አንዳንድ የተለመዱ የወላጅነት ልማዶች የልጆቻችሁን እድገትና ስኬት ሊያደናቅፉ እንደሚችሉ ታውቃላችሁ? ምንም እንኳን ጥሩ ዓላማ ቢኖራቸውም ትናንሽ ድርጊቶች በልጆቻችሁ በራስ መተማመን እድገትና ስኬት ላይ ከፍተኛ አስተዋጽኦ ሊያሳድር ይችላል። ይህን ስህተት እናንተስ ባለማወቅ እየሰራችሁት ይሆን? አትጨነቁ። እነዚህን ነገሮች አሁንም ቢሆን መለወጥ ትችላላችሁ። በዛሬው ቪዲዮአችን በሳይንስና በባለሙያዎች የተረጋገጡ ልጆቻችሁን ወደ ኋላ ሊያስቀሩ የሚችሉ ስህተቶች ምን እንደሆኑና እነሱንስ እንዴት በቀላሉ ማስወገድ እንደምትችሉ ነግራችኋለሁ። እስከ ቪዲዮ መጨረሻ ደግሞ አብራችሁን ከቆያችሁ የወላጅነት ኃላፊነት ላይ በጣም ሊጠቅማችሁ የሚችሉ tip እጨምርላችኋለሁ። እንጀምር። አስተዳደግ ጉዞ ነው። ምንም ነገር ፍጹም ሊሆን አይችልም። ነገር ግን ግንዛቤያችሁንና አስተሳሰባችሁን በማስፋት በትንንሽ ማስተካከያዎች የልጆቻችሁ ምርጥ ማንነት ላይ ትልቅ አሻራ ማሳረፍ ትችላላችሁ። አብዛኛው ወላጅ ከሚሰራው እና ልጆቻችሁን ወደ ኋላ ከሚያስቀራው ስህተቶች መካከል የመጀመሪያው ከመጠን በላይ ልጆችን መጠበቅ ነው። ልጆችን ከውድቀትና ከመጥፎ ነገር ለመጠበቅ መፈለጋችሁ ተፈጥሯዊ ነገር ነው። ግን ደግሞ ከልክ ያለፈ ጥበቃ ማድረጋችሁ ልጆቻችሁ እራሳቸውን ችለው የመምራት፣ ችግሮችን የመፍታት ችሎታቸውን ሊያደናቅፍ ይችላል። ይህን ስላችሁ ግን ልጆቻችሁን ከመጠን በላይ ያለፈ ጥበቃ እንጂ መጠኑን የጠበቀ ጥበቃ እያልኩኝ እንዳልሆነ ይሰመርበት። ስለዚህ ልጆቻችሁ በአቅማቸው ልክ risk ን እንዲወስዱ፣ ስህተትን እንዲሰሩና ከዛም እንዲማሩ አበረታቷቸው። ይህም ኃላፊነት የሚሰማቸው፣ ጠንካራና በራሳቸው የሚተማመኑ እንዲሆኑ ያደርጋቸዋል። በቀጣይ ደግሞ ሌላኛውን ስህተት ልንገራችሁ። ይህም ወላጆች ለሚኖራቸው አቋም ነው የምናወራው። አንዳንድ ጊዜ ወላጆች አንድ አይነት አቋም ሳይኖራቸው ሲቀር፣ እርስ በርሳቸው የማይጣጣሙ ደንቦች ወይንም ደግሞ ከልጆቻችሁ የምትጠብቁት ነገር ለልጆቻችሁ ግልጽ ሳይሆን ሲቀር ልጆችን ግራ ሊያጋባ ይችላል። ይህም የባህሪ ችግርን ሊያስከትል ይችላል። ይህንንም ለማስወገድ ቤት ውስጥ ግልጽ የሆኑ መመሪያዎችን ማውጣት፣ ያወጣችሁትንም መመሪያ ወይንም ደንብ በጥብቅ መከተል፣ ይህም ልጆች ገደባቸውን በደንብ እንዲረዱና ውስጣቸውም የመረጋጋት ስሜት እንዲሰማቸው ሊያደርጋቸው ይችላል። አሁን ደግሞ ወደ ሌላኛው common ስህተት አልፌያለሁ። እሱ ልጆቻችሁን ማወዳደር ነው። ልጆቻችሁን ከሌሎች ልጆች ጋር ማለትም ከጓደኛ ወይም ከእህት ወይም ከወንድምና ከሌሎች ልጆች ጋር ማወዳደር ልጆች ለራሳቸው ያላቸውን ግምት ሊጎዳውና መቼም ቢሆን በቂ እንደማይሆኑ እንዲሰማቸው ያደርጋል። ይህንንም ለማስወገድ ትኩረታችሁን በልጆቻችሁ ልዩ የሆነ ጥንካሬ ላይ ማድረግ፣ ለዚህም እውቅና መስጠት፣ እንዲሁም ደግሞ ልጆቻችሁን የተለያዩ ጥያቄዎችን ጠይቋቸው። ዛሬ ምን ተማርክ፣ ከባለፈው ምን አሻሻልክ የሚሉ ጥያቄዎችን በመጠየቅ ለራሳቸው ያላቸውን ትኩረትና ዋጋን መጨመር ትችላላችሁ። ማስታወስ ያለባችሁ እያንዳንዱ ልጅ የራሱ የሆነ ፍጥነትና ጥንካሬ እንዳለው ነው። ሌላኛውን ስህተት ደግሞ እንይ፣ ቴክኖሎጂን ከመጠን በላይ መጠቀም። ይህን ነገር ብዙ ጊዜ ደጋግሜ እናገረዋለሁኝ። Screen ትምህርት ሰጪ ሊሆን ቢችልም ከመጠን በላይ መብዛት ግን ልጆች ትኩረታቸውን ወደ ሌላ እንዲሆንና ማህበራዊ ችሎታቸውን እንዲያጡ ያደርጋቸዋል። ይህንንም ለማስወገድ ሚዛናዊ መሆንና ጊዜን መገደብ ቁልፍ ነገር ነው። በእረፍት ጊዜያቸው ከ screen ውጪ የሆኑ ነገሮችን እንዲጫወቱ፣ እንዲያደርጉ ማበረታታት ተገቢ ነው። ሌላኛውን ስህተት ደግሞ እንይ፣ ስሜታቸውን መረዳት አለመሞከር ነው። ልጆች አልቅሰው ወይም ደግሞ ከፍቷቸው ለኛ ሊናገሩ ሲመጡ ችላ ማለትና አለመስማት ልጆች ራሳቸውን የማይሰሙና ዋጋ የሌላቸው እንዲሆኑ እንዲሰማቸው ሊያደርጋቸው ይችላል። እናም ደግሞ ሌላ ጊዜ የሆኑትን ነገር ለእናንተ መናገርም ሊያቆሙ ይችላሉ። ስለዚህ ይህንን ነገር ለመቅረፍ ደግሞ ልጆቻችሁ ምን እንደሆኑ መጠየቅ፣ ሲናገሩ በደንብ መስማት የልጆቻችሁን እምነትና emotional intelligence ኣቸውን እንዲጨምር ያደርጋል። እዚህ ጋር ሳልጠቅሳቸው የማላልፋቸው common የሆኑ ስህተቶችን መካከል ልጆች ላይ ከልክ ያለፈ ጫናዎችን ማድረግ፣ እንዲሁም ደግሞ ልጆች ላይ ፍጹም እንዲሆኑ መጠበቅ። ይህም ማለት ፍጹም የሆነ ውጤትን መጠበቅ ወይንም ደግሞ እንከን የሌለሽ ባህሪን መፈለግ ነው። ይህም ልጆች ላይ ውድቀትንና ኃላፊነትን መፍራት ይፈጥራል። ይልቁንም ልጆች ጥረታቸውንና እድገታቸውን አክብሩላቸው። ሌላኛውና የመጨረሻው ስህተት ደግሞ ወላጆች busy ሲሆኑ፣ ውጥረት ሲኖርባቸው ለዛም የሚሆን ጊዜ በማጣት ራሳቸውንና ልጆቻቸውን ችላ ይላሉ። ምንም ያህል busy ብትሆኑም የምትለፉት ለልጆቻችሁ ደስታ ነውና ራሳችሁን መንከባከብ አትርሱ። ለራሱ የሚሆንና ጥሩ እረፍት ያለውና ደስተኛ የሆነ ወላጅ ልጁን ለማገዝና ለመንከባከብ ይበልጥ ብቁ እንደሆነ አትርሱ። አሁን ደግሞ ቃል በገባሁላችሁ መሰረት tip ኡን ልንገራችሁ። በልጆቻችሁ ላይ ትልቅ ለውጥን ማምጣት ከፈለጋችሁ የልጆቻችሁን ውጤት ብቻ ከማድነቅ ይልቅ ጥረታቸውንና ጽናታቸውን አድንቁ።
ላቸው። ይህም ነገሮችን accept እንዲያደርጉ፣ ውድቀትን እንዳይፈሩና ከዛም እንዲማሩ፣ ችግሮችንም ጥሩ አጋጣሚ አድርገው እንዲመለከቱ ያበረታቸዋል። ይህም ነገር ደግሞ ልጆችን በራስ የመተማመን ስሜታቸውን በሚገርም ፍጥነት መቀየር የሚችል ኃይል አለው። አስታውሱ፣ ትንንሽ ድርጊቶች ትልልቅ ለውጦችን ያመጣሉ። ወላጅነት ማለት ፍጹም መሆን ማለት አይደለም። ዋናው ነገር መገኘትና ልጆቻችሁን መደገፍ መቻል ነው። እነዚህን የተለመዱ ስህተቶችን በማስወገድና በግንኙነትና በእድገት ላይ በማተኮር በልጆቻችሁ ሕይወት ላይ እውነተኛ የሆነ የሚያድጉበትን አካባቢ መፍጠር ትችላላችሁ። ሀሳብ አስተያየታችሁን በ comment ላይ ብታጋሩን ደስ ይለናል። ይህን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት like፣ ለሌሎች ወላጆችም share ማድረግ አትርሱ። ለወላጆች ጠቃሚና አስፈላጊ content ኦችን ከፈለጋችሁ subscribe ማድረግ፣ ሁሌም የሚለቀቁ ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቱን መጫን አትርሱ። ለአብሮነታችሁ እናመሰግናለን። በቀጣይ ጠቃሚ ቪዲዮ እስከምንገናኝ ቻው ቻው።